የኢትዮጵያ መጽሐፍ ቅዱስ ማህበር የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ ሰዎች በአፍ መፍቻ ቋንቋቸው እንዲያነቡ ከ1917 ዓ.ም ጀምሮ ላለፉት 97 ዓመታት መጽሐፍ ቅዱስን በመተርጎም፣ በማሳተምና በማሰራጨት አገልግሎት በመስጠት ላይ ያለ መንፈሳዊ ማህበር ነው። ማህበሩ በየዓመቱ ከግማሽ ሚሊዮን በላይ ቅዱሳት መጻሕፍትን በልዩ ልዩ ቋንቋዎች በውጭ አገር በማሳተም የሚያሰራጭ ሲሆን፣ በተጨማሪም መጽሐፍ ቅዱስን በልዩ ልዩ የሀገራችን ቋንቋዎች በማስተርጎም ላይ ይገኛል። እርሶም በአጥቢያው የማህበሩ አባል ሆኖ በመመዝገብ አገልግሎቱን እንዲደግፉ የአክብሮት ጥሪያችንን እናስተላልፋለን።
የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩቅ ተንከባሏል። ከፈኑ ብቻ ነው አስከሬኑ የታል? በእውነትም ኢየሱስ ድል ነስቷል።
ጤና ይስጥልን ውድ ተመልካቾቻችን፣ ይህ የኢትዮጵያ መጽሐፍ ቅዱስ ማህበር ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የምናዘጋጅላችሁ የቴሌቪዥን ፕሮግራማችን ነው። ውድ ተመልካቾቻችን፣ በዚህ ልዩ የትንሣኤ በዓል ዝግጅት ወቅት እኛም በኢትዮጵያ መጽሐፍ ቅዱስ ማህበር ፕሮግራማችን ላይ የትንሣኤ በዓልን ከአንድ ቤተሰብ ጋር ሆነን በማክበር ይህንን ልዩ ዝግጅት ልናስተላልፍላችሁ ወደናል። ይህ ቤተሰብ ጌታ ኢየሱስ ክርስቶስ የትንሣኤው ንጉሥ በቤታቸው ሲነግስ፣ በሕይወታችን ሲነግስ የሚሰራውን ስራ፣ ደግሞም የእግዚአብሔር ቃል የሆነው መጽሐፍ ቅዱስን በሕይወታችን መመሪያ አድርገን ስንኖር በሕይወታችን ምን በረከትን ሊያስገኝ እንደሚችል ከዚህ ቤተሰብ ቆይታ እንማራለን በሚል የበዓል ዝግጅታችንን በዚህ ቤተሰብ ቤት ልናሳልፍ ወደናል። ከቤተሰቡ ጋር የምናደርገውን ቆይታ እንቀጥላለን። ይህ ቤተሰብ የፓስተር ደረጀና የእህታችን መሰረት ቤተሰብ ነው። አሁን በቤታቸው በእንግድነት ተገኝተን ፕሮግራማችን እናዘጋጃለን። ከእነርሱ ጋር ሰላምታ ተለዋውጠን ወደ ፕሮግራማችን እንገባለን። ፓስተር ደሬ እንኳን ደህና ቆያችሁን፣ እንኳን አብሮ አደረሰን። መሲ እንኳን አደረሳችሁ። ጤና ይስጥልን ውድ ተመልካቾቻችን፣ ይህ የኢትዮጵያ መጽሐፍ ቅዱስ ማህበር ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የምናቀርብላችሁ ፕሮግራማችን ነው። ውድ ተመልካቾቻችን፣ ዛሬ ልዩ ፕሮግራም አዘጋጅተን ወደ እናንተ መጥተናል። እንደምትመለከቱት እኔ በፓስተር ደረጀና ወይዘሮ መሰረት ቤት በእንግድነት ተገኝቻለሁ። የተገኘንበትን ምክንያት የዛሬውን የትንሣኤ በዓል ለማክበርና ከእነርሱ ጋር በሕይወታቸው እግዚአብሔር የሰራውን፣ ደግሞም የፕሮግራማችን ዋነኛ ዓላማ በሆነው የእግዚአብሔር ቃል የሆነው መጽሐፍ ቅዱስ በሰዎች ሕይወት ምን ለውጥን ሊያመጣ እንደሚችል፣ ምን እንደሚሰራ፣ በተለይም ደግሞ በዚህ የትንሣኤ በዓል ወቅት ደግሞ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ በሕይወታችን ምን ለውጥን አምጥቷል የሚለው ሀሳብ ዙሪያ ውይይት እያደረግን ቆይታ የምናደርግ ይሆናል ማለት ነው። በቅድሚያም እንኳን ለብርሃነ ትንሣኤው አደረሳችሁ ለማለት እወዳለሁ። መልካም ቆይታ ከዝግጅታችን ጋር እያልኩኝ ወደ እንግዶቼ እገባለሁኝ። ፓስተር ደረጀና እህታችን መሰረት እንዲሁም ልጆቻችሁ በእንግድነት በቤታችሁ እኔንና የቀረጻ ባለሙያዎችን የሆሳና ፕሮዳክሽን ባለሙያዎችን ስለተቀበላችሁ እግዚአብሔር ይባርካችሁ እያልኩ በቅድሚያ እንኳን አደረሳችሁ ማለት ፈልጋለሁኝ።
እንኳን አብሮ አደረሰን።
እንግዲህ በእንግድነት ስለተቀበላችሁን ይህን ፕሮግራምም እንድንሰራ እግዚአብሔር በእናንተ ሕይወት እየሰራ ካለውም አንጻር ለወገኖቻችን ማካፈል እንድንችል በዚህ የበዓል ወቅት በእንግድነት ስለተቀበላችሁን በቅድሚያ በተመልካቾቼ ስም ስለ ፈቃደኝነታችሁ ምስጋናዬን አቀርባለሁኝ። በመቀጠል እንደው በጥቂቱ እናንተን ለማስተዋወቅ ያህል ወንድማችን ደሬ፣ ፓስተር ደሬ በተለያዩ አገልግሎቶች ውስጥ በመሳተፍ የሚታወቅ ወንድም ነው። ከዚህም ባሻገር በአሁኑ ወቅት በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሚሽን ወይም የወንጌል ተልእኮ አገልግሎት መምሪያን በማስተባበር ላይ የሚገኝ ወንድማችን ነው። እንግዲህ ከዚህ በተጨማሪ ያለውን ደግሞ እሱ ትንሽ ይጨምርልናል። ባለቤቱ እህት መሰረትም እንዲሁ የእግዚአብሔር ቃልን በማስተማር የምታገለግል በ Assemblies of God ቤተክርስቲያን ውስጥ በአባልነትና በወጣቶች በህፃናት አገልጋይነት እንዲሁም ደግሞ በኤቢሲ የመጽሐፍ ቅዱስ ኮሌጅ ውስጥ በመምህርትነትም የምታገለግል እህታችን ነች እና እንግዲህ እነዚህ የእግዚአብሔርን ቃል በማገልገል በማስተማር ያሉ ወገኖች ቤት ተገኝተን ፕሮግራማችንን በመስራታችን ደስታ ይሰማናል። እስቲ ደግሞ ወደ እናንተ ልምጣና ፓስተር ደሬ ስለ ራስህ ጥቂት ነገር፣ እህታችን መሰረትን በመቀጠል ስለ ራሳችሁ ጥቂት ጥቂት ነገር ብትገልጹልን።
እሺ፣ እኛም አክብራችሁ የ2014 ዓመተ ምህረት የትንሣኤን በዓል አብረን እንድናከብር ወደኛ ቤት ስለመጣችሁ በጣም እናመሰግናለን። እናንተንም እንኳን አደረሳችሁ ማለት እንፈልጋለን።
እንኳን አብሮ አደረሰን።
ያው እንደምታዩት እንግዲህ ጎረቤቶችም አሉን፣ ቤተሰባችንም አለ። የትንሣኤ በዓልን እያከበርን ያለ ነው። እኔና ቤተሰቤ ለትንሣኤ በዓል ትልቅ ትርጉምና ትልቅ ስፍራ አለን። ይህንን ትልቅ ትርጉም ያለውንና ትልቅ ቦታ የምንሰጠውን በዓል አብራችሁ ልታከብሩ ወደኛ ጎራ ስላላችሁ በጣም ደስተኞች ነን። እንዲሁም ደግሞ የኢትዮጵያ መጽሐፍ ቅዱስ ማህበርም ይህንን ፕሮግራም ስላዘጋጀ ወደ በኋላ ላይም እናመሰግናለን። በቅድሚያ አሁንም ደግሞ እንዲህ አይነት ፕሮግራም ስላላችሁ ጌታ ይባርካችሁ ማለት እንፈልጋለን።
አሜን።
እኔ እንግዲህ ደረጀ ታፈሰ እባላለሁ። በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ነው ረዘም ያለ ጊዜ ያገለገልኩት። እንዲሁም ደግሞ መጋቢ አድርጋ የሾመችኝም ይህችው የጉባኤ እግዚአብሔር ቤተክርስቲያን ነች። በዚች ቤተክርስቲያን በተለያዩ የአገልግሎት መስኮች ላይ አገልግያለሁ። አሁን እንዳልከውም ደግሞ በኢትዮጵያ ወንጌላውያን አብያተ ክርስቲያናት የቴዎሎጂና የ mission department አለ። በዛ department ዳይሬክተር ሆኜ ነው እያገለገልኩ የምገኘው። እዛ ጎን ለጎን በርከት ያሉ የስራ ኃላፊዎችና የአገልግሎት አደራዎች አሉ። እንግዲህ በኋላ ላይ እነሱንም ደግሞ ዝርዝር አድርገን እንመጣለን።
ወደ በኋላ ላይ እናነሳዋለን። የጀማ ስብከተ ወንጌሎች አገልግሎቶችን በማስተባበር በወንጌላውያን አብያተ ክርስቲያናት ህብረትም እንዲሁም አንተም በግልህም የምታስተባብራቸው አገልግሎቶች እንዳሉ ሰምተናልና እንደው ትንሽ ስለሱም ጥቂት ብትጨምርልን ደስ ይለኛል። በኋላ ላይ በስፋት ልናነሳው እንችላለን።
እንግዲህ ወደ አገልግሎቱ ስመጣ ትልቅ የእግዚአብሔርን ቃል የማገልገል ልብና ሸክም አለኝ። በተለይ ደግሞ በወንጌል ያልተደረሱትን ማህበረሰብ ለመድረስ፣ ወንጌል ያልሰማውን ሕዝብ ወንጌል እንዲሰማ ለማድረግ ትልቅ ልብ አለኝ። ይህንንም ልብ ያው ጌታ ነው የሰጠኝ። በዋናነት ግን እኔ ወንጌል የሰማሁበት ሁኔታ ይመስለኛል ወደዛ ነገር ዝንባሌ ሸክሙ እንዲበዛ ያደረገው። እኔ remote የሚባል ቦታ ላይ ነው ተወልጄ ያደግኩት፣ በጣም ገጠራማ አካባቢ። እኔ ተወልጄ ያደግኩበት አካባቢ ላይ መጽሐፍ ቅዱስ አይታወቅም። የወንጌላውያን ማህበረሰብ የሚባሉ የሉም። ለቤተሰቤም እንግዳ ነገር ነው መጽሐፍ ቅዱስ የሚለው ነገር የሚታወቅበት አጋጣሚ የለም። እንደ አጋጣሚ elementary school እያለሁ፣ ትምህርት ቤት እያለሁ ነው መምህሬ አዲስ ኪዳን፣ የመጀመሪያዋን አዲስ ኪዳን ሕይወት ወይም ሞት ከምትል tract ጋራ የሰጠኝ። የተዋወቅኩት በዛ መልክ ነው። ጌታን ያገኘሁት በዛ መልክ ነው። እና እንደዛ አይነት remote የሆኑ ሰዎች የማይደርሱባቸው፣ ወንጌላውያን የማይደርሱባቸውን አካባቢዎች ማን ነው የሚደርሰው የሚል ትልቅ ሸክም አደረብኝ። ከዛ በኋላ ወደ አገልግሎት እግዚአብሔር ሲጠራኝም በዛ አቅጣጫ ነው አገልግሎቴ የተቃኘው። በኋላ ላይ ቅድም ያነሳኸው የጀማ አገልግሎት ፕሮግራሞች ደግሞ እየሰፉ መጡ። እነዚህን የጀማ አገልግሎት እንዴት ጀመርክ የሚለው ሀሳብ ከተነሳ ትንሽ እሱም ሰፋ ያለ ጊዜ ይወስዳል ብዬ አስባለሁኝ። እንግዲህ ህልም ነው ወደዛ አይነት ነገር ውስጥ የከተተኝ። ህልም ማለት ውስጤ ያለው ረሃብ፣ አዎ፣ እንደዛ አይነት ነገር ጌታን ባገኘሁበት አካባቢ በርከት ያሉ የኢትዮጵያ ወንጌላውያን አገልጋዮች የጀማ አገልግሎት ያገለግሉ ነበር።
ራዕይ፣ ህልም።
በተለይ እኔ ጌታን ካገኘሁበት ማህበረሰብ ወጥቼ ወደ ከተማ አካባቢ ስደርስ የጀማ አገልግሎቶች ሲሰጡ አየሁኝ። እነ ወንጌላዊ ገብረ ወልዱን፣ እነ ወንጌላዊ ያሬድ ጥላሁን፣ በቃ በዛ ወቅት የነበሩ ወንጌላውያን፣ እነ ወንጌላዊ ዳንኤል ጣሰው እንደዚህ በኋላ እነ አባባ ኬዳሞም።
ዳንኤል ጣሰው፣ የስደቱ ጊዜ አብቅቶ አብያተ ክርስቲያናት ለወንጌል ስርጭት የተነቃቁበት ጊዜ
አብቅቶ ወደ አደባባይ የወጡበት ጊዜ ነው። እና ያ ለኔ አዲስ ዓለም ነውና አሃ እንደዚህ ማገልገል ይቻላል ብዬ ውስጤ በጣም ያሸክም አደረ። በኋላ ያው እንዴት ማገልገል አገልግሎት መስክንም የሚያሳይህ ብዙም መሪ የሌለበት ወቅት ስለነበረ እኔ በቃ ውስጤ ያለው ጩኸት አንዳንድ ጊዜ ከከተማው ከአካባቢ ወጥቼ ጫካ አካባቢ ላይ ወጥቼ ጫካውን እሰብካለሁ።
ሰው በሌለበት ሁሉ መስበክ ጀመርሽ።
ጫካውን ማለዳ ወጥቼ ጫካውን እሰብካለሁ። ከዛም ማለፍ ሲል አንዳንድ ጊዜ ደግሞ ቤተክርስቲያን አካባቢ ሄጄ ያው ጸጥ ያለ ስለሆነ የፕሮቴስታንት ሳይሆን የኦርቶዶክስ ቤተክርስቲያን አካባቢ ከጀርባ የመቃብር ቦታዎች አሉ፣ ብቻ ደን ምናምን ስላለ እዛ ላይም እሰብካለሁ። እና በዛ መልክ በቃ አገልግሎቱ ጭራሽ ውስጤ እነኚህን ጫካውን ድንጋዩን ምናምን እየሰበኩኝ ሰው እንደ ሰው እየቆጠርኩ ነው የምሰብከው እና ያንን ነው እውን ያደረገው ጌታ በአሁኑ ሰዓትና በተለያዩ የሀገራችን ክፍል እነኚህን የጀማ አገልግሎቶች አሁን ቢያንስ በወር አንድ ጊዜ እንደዚህ የጀማ አገልግሎት 14 ዓመት ሆኖኛል። ባለፈው አገለግላለሁ።
ታገለግላለህ። ከተለያዩ አብያተ ክርስቲያናት ጋር በመተባበር አዘጋጅተህ አገልግሎቱን ታካሂዳለህ።
አገልግሎቱን እግዚአብሔርም ደግሞ ያንን አገልግሎት እንዳገለግል ብዙ ነገሮችንም አመቻችቶልኛል። የመጀመሪያው ነገር የአብያተ ክርስቲያናትን መድረክ እግዚአብሔር አመቻችቶልኛል። አብያተ ክርስቲያናት ለዚህ አገልግሎት በቃ በራቸውን ከፍተው ያለፉትን 14 ዓመት እንዳገለግል ይጋብዙኛል እና እያገለገልኩ ነው ያለሁት።
ይሄ በጣም ትልቅ ነገር ነው። እንግዲህ ያኔ እንዳልከው በጣም በመነቃቃት አብያተ ክርስቲያናትም ብዙ አገልጋዮችም በዚህ መልኩ ለማገልገል ተጠርቻለሁ ብሎ የወጡበት ጊዜ ነበረ። አሁን ግን ያ ነገር የመቀዛቀዝ ነገር ያለ ይመስለኛልና እግዚአብሔር ረድቶ በጽናት እንግዲህ 14 ዓመት ቢያንስ በአንድ ወር በዚህ መልኩ እያገለገሉ መቀጠል ትልቅ ነገር ነውና በጣም መልካም
ያ data ዎች አሉኝ። እነኚህ አሁን ያለፉትን 14 ዓመታት data ዎች አሉ፣ ሄደን ያገለገልንባቸው ቦታዎች አሉ እና minimum ነው በወር አንዴ እንጂ አንዳንዴ ሁለቴም ከዛም በላይም የምናገለግልበት እድል አለ። ከዛ ባሻገር አብያተ ክርስቲያናት ደግሞ የሚያዘጋጃቸው ፕሮግራሞችንም እንዳስተባብር
የማስተባበር ባለፈውም የወንጌላዊ ሬንሃርድ ቦንኬ በመጣበትም ጊዜ ያንን አገልግሎት የማስተባበርም እድል አግኝተህ እንደነበረ ሰምቻለሁና በጣም ትልቅ ነገር ነው። እግዚአብሔር ይመስገን። ስለ ፓስተር ደሬ አገልግሎት ጌታ እናመሰግናለን። እስቲ ታችን መሰረት ወደ አንቺ እንምጣና አንቺስ መሰረት ማነች የሚለውን
መሰረትማ የኔ ባለቤት ነች።
አዎ፣ የፓስተር ደሬ ባለቤት ነች። እንዴት ግን እዚህ ደረሰች የሚለውን።
መሰረት ወልደሃና እባላለሁ። ተወልጄ ያደግኩት እስከ ተወሰነ እስከ 10 ዓመት ድረስ ሻሸመኔ አካባቢ ኩየራ
ከተማ፣ ከሻሸመኔ አጠገብ ያለች ከተማ። እሺ።
ወደ አዲስ አበባ መጣሁ እና እዚህ እኖር ነበረ። ተወልጄ ያደግኩበት ቤተሰብ ክርስቲያኖች ናቸው። ጌታን የሚያመልኩ ቤተሰቦች ናቸው። እዚህ ጌታን በሚያመልክ ቤተሰብ ውስጥ ነው ያደግኩት ማለት ነው። ያው ከእነሱ ጋር church ሄዳለሁ።
አንቺ እንግዲህ ጌታን ካመነ ቤተሰብ ተገኝተሽ አደግሽና እንዴት ጌታን የማገልገል ያው በልጆች አገልግሎት ውስጥ በተለያዩ አገልግሎቶች ውስጥ ተሳትፈሻል። አሁንም በምን አገልግሎት ላይ እንዳለሽ ንገሪና ያንን ለማገልገል ምን ፍላጎት ለምን ያ ፍላጎት አደረብሽ?
ክርስቲያን ቤተሰብ ውስጥ ተወልዶ እንዳደገ ልጅ Sunday school እሄዳለሁ፣ እካፈል ነበረ እና የሚያስተምሩን አስተማሪዎች አሉ። የሚያስተምሩን እግዚአብሔርን ቃል ነው። ጌታን እንድንወድ፣ ስለ ጌታ የእግዚአብሔርን ቃል እንድንወድ ያስተምሩ ነበረ እና more መጽሐፍ ቅዱስን እንድናነብ በጣም ያበረታቱን ነበረ። መጽሐፍ ቅዱስን በቃላችን እንድንይዝ እንደውም ምን ያደርጉ ነበር? Assignment ይሰጠናል። Sunday ስንሄድ ለሚቀጥለው ሳምንት ጥቅስ በቃላችሁ ይዛችሁ ኑ እንባልና የተወሰነ መጽሐፍ ቅዱስ ክፍሎችን አውጥተው ይሰጡናል። እና ምንድነው የሚለን አስተማሪያችን ትዝ የሚለን፣ ለወደፊት አታውቁም፣ መጽሐፍ ቅዱስ በእጃችሁ መያዝ የማትችሉበት ጊዜ ሊመጣ ይችላል እና ዛሬ በቃላችሁ ካልያዛችሁ ለወደፊት ትቸገራላችሁ እና የጌታ ኢየሱስን ምሳሌ ይነግረን ነበረ። ዲያብሎስ በምድረ በዳ ሲፈትነው መጽሐፍ ቅዱስ እያነበቡ አይደለም ለዲያብሎስ ሲመልስለት የነበረው፣
በቃሉ የሚያውቃቸውን ጥቅሶች ይናገር ነበር።
እና ልክ እንደሱ እናንተም መጽሐፍ ቅዱስ ጥቅሶችን በቃላችሁ መያዝ አለባችሁ። አታውቁም፣ የሆነ ጊዜ ላይ መጽሐፍ ቅዱስ መያዝ
የማትችሉበት ሁኔታ ሊፈጠር ይችላል።
እና በቃላችሁ መያዝ አለባችሁ። ከታናናሽ እህቶቼ ጋር የሰፈርም ልጆች አሉ፣ አንድ ላይ ተሰብስበን ነበር የምንሄደው እና
ብዙ ጥቅሶችን በቃላችሁ ታጠኑ ነበረ።
እና ከልጆች መሀል እያስነሱ ይጠይቁናል። እዛም ልጆች አንዱ አንዱ ላይ ስለሚስቅ እንደዛ እንዳይስቁብን በቃ እግዚአብሔርን ቃል እየተለማመድን እንሄድና እዛ እንለዋለን። እንደ ቀላል ያኔ።
ለፋሲካ በዓልስ እንደው በቃላችሁ ተለማምዳችሁ ብላችሁ ታውቁ ይሆን? እርሱ የሚያምን ሁሉ የዘላለም ሕይወት
እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና የሚለውን ቃል ያኔ ነው በልጅነት የነበረ ያስኩትና አብዛኞቹ ያኔ ያስኳቸውን እስካሁን አልረሳኋቸውም።
በልጅነት ነው። መልካም ነው። ከዛስ በኋላ አሁን አንቺም የልጆች አገልጋይ ሆነሻልና ለምን ፈለግሽ የልጆች አገልጋይ መሆን? ሌላስ በምን አገልግሎቶች ውስጥ ትሳተፊያለሽ በቤተ ክርስቲያን?
አብዛኛው መጀመሪያ አገልግሎት ስጀምር የጀመርኩት በልጆች አገልግሎት አልነበረም። መዘመር እወዳለሁ፣ በጣም ጌታ ማምለክ እወዳለሁ እና Assemblies of God ጉባኤ እግዚአብሔር ቤተክርስቲያን ነበረ 6 ኪሎ እንደተጀመረ እዛ እንሄዳለን። ትንንሽ ልጆች ነን።
የመጀመሪያው አጥቢያ ላይ እዛ ነበር ትሄዱ የነበረው። እሺ።
እና የደቀ መዝሙር ክትትል ትምህርቶችን ተምረን አገልግሎት እንድንመርጥ እንደረጋለን እና በዚያን ጊዜ ዝማሬ ከትንሽነቴ ጀምሮ ዘምራለሁ እና የመረጥኩት የመጀመሪያ አገልግሎት ዝማሬ ዝማሬ ነው።
የዝማሬ አገልግሎት ነው።
ዝማሬ ደግሞ ከህፃንነታችን ጀምሮ ምን ነበረን? የቤት ለቤት ፕሮግራም ነበረን። ሰፈራችን ላይ ክርስቲያኖች አሉ፣ ጎረቤቶች እና አንድ አራት አምስት ቤተሰብ እንሆናለን እና ሮብ ሮብ ተራ በተራ እየሄድን አንዱ ቤት እናመልካለን፣ ቀጥሎ ሌላኛው ቤት እና እኛ ትንንሽ choir ኦች ሆነን ነበረ እንዘምራለን። ድሮ የምናውቃቸውን ዝማሬዎችን በ group ሆነን እንዘምር ነበር እና በዚያን ጊዜ ስዘምር በቃ
ዘማሪነት ዝንባሌ
የራሷ መዝሙሮችም አሏት።
በእውነት ለትንሣኤ የሚሆን ካላት የራሷን መዝሙር ከሌለም ደግሞ ጥሩ ድምፅ እንዳላት ቅድም check አድርገናል። ስለዚህ ዳቦ ሲቆረስ እንግዲህ በጋራ እየዘመርን እግረ መንገድም እንግዲህ ተመልካቾችም የእህታችን መሰረትን ድምፅ check ያደርጉታል። ይሄ መልካም እድል ነው። ከዛ ከዘማሪነት በመቀጠል ደግሞ ወደ ልጆች አገልግሎት ነው የገባሽው?
አዎ። ከዚያ በኋላ በዚህ መሀል choir እያገለገልኩ ረጅም ጊዜ
በ choir ነው ስታገለግይ የቆየሽው። እሺ፣ ለ choir መዝሙሮችም ትሰጪ ነበረ?
ብዙም አይደለም፣ ግን ያኔ ነው የጀመርኩት። አሁን እየጻፍኩኝ የተወሰነ ባቅሜ
እሺ።
እና እንደዛ እያገለገልኩኝ more በቃ ጌታን እየወደድኩት የእግዚአብሔርን ቃል ሰማይ ስማር ጌታን ማገልገል ከሌላ ነገር ይልቅ በቃ ጌታን ወደ ማገልገል ልቤ
እያዘነበለ ሄደ።
በቃ ምንም ነገር አልፈልግም ነበረ። ለጓደኞቼ ስንጫወት በቃ እኔ የሚጠማኝ የምፈልገው ነገር ጌታን ማገልገል ነው። በቃ ምንም ነገር
ሌላ ስራ መስራት፣ ሌላ ህይወት ውስጥ መግባት
በህይወቴ እርካታን አይሰጠኝም። በቃ ምንም ነገር ባይኖረኝ እግዚአብሔርን እያገለገልኩ መኖር ነው የምፈልገው እል ነበር። በዚህ ጊዜ እድሜ 11 ዓመት
ልጅ ሆነሽ። እሺ።
እና የሚያገለግሉ ሰዎችን ሳይ በጣም እቀናለሁ። እኔ አገልግሎቴ መድረክ ላይ ስለማገልገል ምናምን አይደለም። በቃ እንዴት እኔ እንዴት በዛን ጊዜ እንደዛ እንደማስብ አላውቅም። እና ምን በቃ ሄደው ሰርተው ሲመጡ ምንድን ነው እነዚህ ሰዎች የሚያገኙት እርካታ ለህይወታቸው፣ ክርስቶስን ከማገልገል የሚበልጥ እርካታ እንዴት ሊኖራቸው ይችላል? እና በህይወት የምፈልገው በቃ ጌታን ማገልገል ብቻ ነው እያልኩኝ ትንሽ ሆኜ ስጫወት ለልጆች ለጓደኞች ያጫውታቸው ነበር። ያ ጥማት ውስጤ በቃ እለት እለት እየጨመረ ጌታን ማገልገል በጣም እና ከዚህ የተነሳ በቃ ጌታን ለማገልገል አንድ ነገር ወሰንኩኝ። ጌታን ማገልገል ካለብኝ መጽሐፍ ቅዱስን ማወቅ አለብኝ፣ የእግዚአብሔርን ቃል መማር አለብኝ። እና ያው ከወንድሜ ጋር ነበር ከዛ ከሻሸመኔ ከመጣሁ ኖሮ የነበረው። እሱም ወንድሜ ጌታን በጣም ይወዳል ያገለግላልም እና እሱ ጋር የሚመጡ ጓደኞቹም አሉ የሚያወሩ ስለ እግዚአብሔር ቃል እና ያንን እሰማለሁ እና more በቃ እግዚአብሔር ቃል ጥማት፣ እግዚአብሔርን የማገልገል ነገር ውስጤ እየጨመረ መሄድ ጀመረ ማለት ነው። እና የምፈልገው በቃ መጽሐፍ ቅዱስን ተምሬ አውቄ እግዚአብሔርን ማገልገል እፈልጋለሁ እል ነበር። እና እንዴት ወደ ልጆች
አገልግሎት፣ ሌላም አገልግሎቶች ውስጥ
ያ እና ቀጥታ አይደለም፣ በ choir ውስጥ ምናምን አልፌ ነበር። እና በዚህ መሀል መጽሐፍ ቅዱስ የመማር እድልንም ቤተክርስቲያን አመቻቸችልኝ እና መጽሐፍ ቅዱስን Bible college ገብቼ
የመጽሐፍ ቅዱስ ትምህርት ቤት ቀጥታ ሌላ ትምህርት ሳትማሪ ትምህርትሽን ጨርሰሽ ወደ መጽሐፍ ቅዱስ ትምህርት ቤት ገባሽ?
አይ፣ ከዛ በፊት teaching ተምሬ ነበር። ኮተቤ ኮሌጅ እዛ ተምሬ ነበረ። አንድ 2 ዓመት ተምሬያለሁ።
ስለዚህ መምህራን ኮሌጅ ከተማርሽ ደግሞ ህፃናትን ለማስተማር pedagogy ትምህርትም ተምረሻል። በጣም
እና እሱን ወስጄ ነበርና ከዛ መጽሐፍ ቅዱስ ተማርኩ እና ልጆችን
ማገልገል ገባሽ
ማለት ነው። እና ልጆችን ወደ ማገልገል ስገባ ልጁ አልጠፋም ውስጤ የልጆች ፍላጎት understand አደርጋለሁ እና ምን እንደሚፈልጉ አውቃለሁ። እና በቃ እነሱ በሚገባቸው ቋንቋ እንዴት መማር እንዳለባቸው የራሴን ፍላጎት ስለማውቀው በዛ መልኩ ልጆችን ማገልገልና ማስተማር አለብኝ ብዬ በጣም አስብ ነበርና።
ስለዚህ በሙሉ ጊዜ አገልጋይነት ነው ልጆችንም በተማርሽበት ኮሌጅም እንደምታስተምሪ ሰምቻለሁ እና እንዴት ነው እሱስ?
አስተምራለሁ። አስተምሬ ነበር ጊዜ ቋንቋ ላይ ነበር።
ቋንቋ ነው የምታስተምሪው። ተመልካቾቻችን አሁን እያቀረብንላችሁ ባለው ዝግጅት ደስ እየተሰኛችሁ እየተማራችሁበት እንዳለ በፓስተር ደረጀ በእህታችን መሰረት ሕይወት እግዚአብሔር እየሰራ ያለውን በተለይም ደግሞ የእግዚአብሔርን ቃል በሕይወት ስፍራ ሰጥቶ መኖር ለሕይወት በረከት እንደሚሆን እግረ መንገድም የእግዚአብሔርን ቃል ሊማሩ በገቡበት ነገር ግን የሕይወት አጋራቸውንም ደግሞ ያገኙበት ስፍራ እንደሆነ የሚበዙበት የሚሰፉበት ስፍራ እንደሆነላቸውም አይተናልና እናንተም ከዚህ እንደምትማሩ ተስፋ እናደርጋለን። ዛሬ ሁላችንም በየቤታችን እያከበርን እንዳለው እንኳን ለብርሃነ ትንሣኤው ልንላችሁ እንወዳለን። የጌታችን የመድህናችን ኢየሱስ ክርስቶስን የትንሣኤ በዓል እያከበርን ነውና እናንተም በቤታችሁ ዳቧችሁን እየቆረሳችሁ እንደምትመለከቱን ተስፋ አደርጋለሁኝ። አሁንም እስቲ እነ ፓስተር ደሬ ቤትም የተዘጋጀ ዳቦ ስላለ እሱን እየቆረስን እሱን እየበላን ቡናውን እየጠጣን ደግሞ ቆይታችን እንቀጥላለን። መልካም ቆይታ ከዝግጅታችን ጋር። በድጋሚ እንኳን ለብርሃነ ትንሣኤው አደረሳችሁ ማለት እንወዳለን።
የእግዚአብሔር ልጅ ኢየሱስ መድህኔ ቅዱስ ስምን ባርካለሁ፣ ውለታህን አስታውሰዋለሁ። ባለ ውለታዬ ጌታዬ የእግዚአብሔር ልጅ ኢየሱስ መድህኔ ቅዱስ ስምን ባርካለሁ፣ ውለታህን አስታውሰዋለሁ፣ ውለታን አስታውሳለሁ፣ ወድጄ አመልክሃለሁ።
እንግዲህ ውድ ተመልካቾቻችን እየተከታተላችሁ እንዳላችሁ የፋሲካ ዳቦ ተቆርሶ እየተመገብን እንገኛለን። ፋሲካ ያው እግዚአብሔር ረድቷችሁ በዚህ የትዳር ህብረት ውስጥ ሆናችሁ ጌታንም እያገለገላችሁ እየኖራችሁ አላችሁና ይሄ የጌታችን የኢየሱስ ክርስቶስ የትንሣኤ በዓልን እንዴት ታከብሩታላችሁ? የማክበሩስ ትርጉም ምንድን ነው የሚለው ላይ እስቲ የጀመርከውን ሀሳብ ቀጥልልን።
ያው የትንሣኤ በዓል የክርስትና መሰረት ነው። ትንሣኤ ከሌለ ክርስትና የለም። በእርግጥ ቤት ውስጥ በምናዘጋጀው የበዓል ዝግጅት እንዲያው ከጎረቤትም ጋር ከዘመድም ጋር ከቤተሰብም ጋር በዓሉን በማሰብ አብረን የምናሳልፍበት እድል እንዲኖር እንሞክራለን። ግን መብልና መጠጡ አይደለም ጎላችን። እንደውም በአብዛኛው እኛ በአገልግሎት ነው የምናሳልፈው።
አዎ፣ ይሄ ቀን የአገልግሎት ቀን ነው።
የአገልግሎት ቀን ነው። ትንሣኤ በዓል ላይ በተለይ ያለፉትን 5ና 6 ዓመታት በመሀል ላይ ኮቪድ ረበሸን እንጂ በወንጌላውያን አብያተ ክርስቲያናት በደማቅ ዝግጅት ስቴዲየም ላይ ነው የምናከብረው። ያንን ፕሮግራም በማገልገል ስለምናሳልፍ ቤት ውስጥ ብዙ እነዚህን እርቦን ስንመጣ ብቻ እንደተለመደው ምግብ እንበላለን።
ከቤተሰብ ጋርም ደግሞ የራሳችሁን
ጊዜ እንወስዳለን። አሁን ከአገልግሎቱ በኋላ ዘመድን እንጠይቃለን፣ እኛም እንሄዳለን። እኔም እናቴ ጋር ተያይዘን ሄደን እናታችንን እንኳን አደረሰሽ እንላታለን። የባለቤቴን ቤተሰቦች ጋር እንደዚሁ ሄደን አብረን እናከብራለን። ይሄ እንግዲህ ባህላዊ part ኡ ነው። ከዛ ውጭ ግን መንፈሳዊ part ክፍል ትልቅ ትርጉም ነው ያለው። ቅድም እንዳልኩት የዘላለም ሕይወት የሚታሰበው ከትንሣኤ ጋር ተያይዞ ነው። ደህንነት የሚታሰበው ከትንሣኤ ጋር ተያይዞ ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስጋዬን ያልበላ ደሜን ያልጠጣ በእግዚአብሔር መንግሥት ኅብረት የለውም ብሎ የተናገረበትን ክፍል እናስባለን እና ደህንነት የሚገኘው እሱ በሰራው በመስቀሉ ስራ ነው። እንደውም ቅድም መግቢያ ላይ ስታነሳ ከወንጌል ስርጭት ጋር አያይዘህ ወይም የጀማ አገልግሎት ጋር አያይዘህ የጠየከኝ ጥያቄ ነበርና በዛ አገልግሎታችን የማይቀየሩ ስብከቶች አሉን። የመስቀሉ ኃይልና የደሙ የኢየሱስ የደሙ ኃይል የሚል የመስቀሉ ስራ አለ። መስቀሉ ላይ ደግሞ የጌታ ኢየሱስ ደም ፈሷል። የፈሰሰበት ዓላማ እሱን እናስባለን። ህዝብ እሱን እንዲያውቅ እናደርጋለን። ምክንያቱም በመስቀል ላይ ኢየሱስ ክርስቶስ ደሙን ሲያፈስ የሰው ልጅ ከዘላለም ሞት ወደ ዘላለም ሕይወት ለመሸጋገር ድልድይ የሆነው የኢየሱስ ክርስቶስ ደም ነው። መጽሐፍ ሲናገር ያው በሮሜ መጽሐፍ 3 ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል ይላል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። የሰው ዘር ሆኖ ያለ ኃጢአት የሆነ ሰው የለም። የኃጢአት በሽታ ነው። ያንን የኃጢአት በሽታ ያንን የኃጢአት ቆሻሻ በምንድን ነው የሰው ልጅ ሊድን የሚችልበት ሊነጻ ሊጸዳ የሚችልበት ብለን ስናስብ ያንን የኃጢአትን ሕመም የኃጢአትን ቆሻሻ ሊያጸዳ የሚችለው ጥሩ ሳሙና የኢየሱስ ደም ነው።
ክርስቶስ ደም ነው።
ያ የክርስቶስ ኢየሱስ ደም ደግሞ ከትንሣኤ ጋር የተያያዘ ነው እና ትንሣኤ ከሌለ ደሙ የለም። ደሙ የኢየሱስ ደም የትንሣኤ በዓል ጋር ተያይዞ ነው የተገለጠውና ያንን መልእክት እንናገራለን። ስለዚህ ባገኘነውም አጋጣሚ ሰዎች ያንን እውነት እንዲረዱ ማድረግ ነው አገልግሎታችን። ስለዚህ ትልቅ ትርጉም አለው፣ ትልቅ ስፍራ አለው የትንሣኤ በዓል የምንለው ከዚህ የተነሳ ነው።
ለመኖራችን ምክንያት የሆነልን ክርስቶስ ስለኛ ሰው ሆኖ መጥቶ ብዙ መከራን እኛ የሚገባንን ከአዳም የወረስነው ኃጢአት አለ። ኃጢአተኞች ሆነን ነው የተፈጠርነው እና ያንን የእኛን በደላችንን ወስዶ ስለኛ የሚጠብቀንን ፍርድ እንድናመልጥ የረዳን ኢየሱስ ነው። በትንሣኤው ትንሣኤ ሆኖልናል። ከሞት ወደ ዘላለም ሕይወት ገብተናል። ከጨለማ ወደሚደነቅ
ብርሃን ተሻግረናል
መጥተናል እና ኢየሱስ ክርስቶስ ያደረገልን ነገር ትልቅ ነገር ነው። ተናግረን የምንጨርሰው ነገር አይደለም። ሁል ጊዜ የፋሲካንን በዓል ብቻ ጠብቀን የምናስበው ነገር ብቻ ሳይሆን ሁል ጊዜ ለእኛ ትንሣኤ ነው። በነገር ሁሉ ትንሣኤ አድርጎልናል። ኢየሱስ የሰራልን ስራ ድልን ሰጥቶናል በሕይወታችን በነገር ሁሉ እና ያንን ሁል ጊዜ ልናስብ ይገባል። በሕይወታችን በቀን በማታ በየዕለቱ እሁድንም ጠብቀን ብቻ አይደለም፣ ዓመት በዓልንም ጠብቀን አይደለም፣ የምንመገበውንም ዶሮ አስበን አይደለም። ክርስቶስ ያደረገልን ነገር የዘላለም ሕይወትን ነው። ገንዘብ የማይገዛውን ነገር፣ ዘመድ የማይሰጠንን ትልቅን ስጦታ ነው ኢየሱስ የሰጠን፣ እራሱን የሰጠን። ስለዚህ ያንን ሁል ጊዜ ክርስቲያኖች ልናስበው ይገባል። ትንሣኤን አድርጎልናል። ከዘላለም ሞት ወደ ዘላለም ሕይወት አሻግሮናል።
አሻግሮናል። እስቲ እንደው ወደ ደሬ አገልግሎት እዚህ ላይ የሚጨምረውም ካለ ይጨምርልንና ከዛ ደግሞ ወደ እሱ አገልግሎት ጠለቅ ብለን ገብተን እንደው ይሄ የሚሽን አገልግሎት የእግዚአብሔርን ቃል ተምሮ ሌሎችን የማስተማር አገልግሎት አሁን በወንጌላውያን አብያተ ክርስቲያናት ህብረት የስነ መለኮት ትምህርትና የወንጌል ስርጭት ወይም የሚሽን አገልግሎትን ዳይሬክተር ሆነ እያገለገልክ ካለህና ትልቅ ኃላፊነት ነውና የዚህ አገልግሎት እንደው ጥቅሙ ምንድን ነው? በሰፊው የምትሰሩት ነገሮች ጀማ ስብከተ ወንጌሎቹ ቢሆኑ ኮንፈረንሶቹ ቢሆኑ ምን ለውጥን እንዲያመጡ በምድሪቱ ላይ እየሰራችሁ የምትሰሩበት ዋነኛ ዓላማ ምንድን ነው የሚለው ላይ እንደው ትንሽ ነገር ብትነግረን ደስ ይለኛል።
እውነት ነው። ጌታን ማገልገል ጌታን መከተል ለኔ በጣም ከሱ የሚቀድም ነገር እንደሌለ አውቃለሁ። የህይወት ጉዳይ ነው። ግን ከዛ ውጭ ጎን ለጎን ደግሞ ስራ መስራትም እመኛለሁ። እኔ መመኘትም ብቻ ሳይሆን እሰራለሁ።
ትሰራለህ?
አዎ እሰራለሁ። ከመንፈሳዊ
ለምሳሌ ምን አይነት ስራዎች ትሰራለህ?
ለምሳሌ ንግድ ነገር ሞካክራለሁ።
ይሄ እንግዲህ ለተመልካቾችም ትምህርት ሊሆን ስለሚችል ብዬ ነው የምጠይቅህና አንዳንድ ጊዜ ሙሉ ጊዜ አገልጋዮች ሲሆኑ ሰዎች ገቢ ሊያስገኝ የሚችል ስራ እድሉም ቢኖር መስራት እንደሌለባቸው የሚያስቡ ሰዎች አሉና አገልግሎቱን ካልጎዳ የማይጎዳ ከሆነ ለአገልግሎት ድጋፍም የሚሆን ከሆነ ቢሰራ መልካም እንደሆነ በተለይም ሐዋርያው ጳውሎስ ድንኳን እየሰፋ ያገለግል ነበር የሚለው በጣም በተደጋጋሚ ይጠቀሳልና ከዚህ አንጻር እንደው ትምህርት እንዲሆን ስራዎችን እንዴት አይነት ስራዎችን ገቢዎችን ለቤት እያመጣ ከዛም ደግሞ አገልግሎትን ከማገልገልም አንጻር ያለህ እንደው።
የሚገርም እኔ ለተወሰነ ጊዜ ባሌ አካባቢ ሚሽነሪ ሆኜ ሄጄ ነበረ እና እዛ አካባቢ የ mission መስክ ላይ እያለው ያው ሚስዮናውያን ከቤተ ክርስቲያን የሚላክላቸውን ቀለብ ሲጠብቁ አንዳንዴም ሲስተጓጎል ብዙ ዋጋ ያስከፍላል። እሱን አይ ነበርና እኔ እዛ መስክ ላይ ሆኜ ማረሳቸውን ሁለት ስራዎች ሰርቻለሁ። አንደኛው ከገበሬ መሬት ወስጄ ሽንኩርት ተክያለሁ። እርሻ እሰራ ነበረ።
ራስህ አረስክ ወይስ አሳረስክ?
እያሳረስኩ ማረሙን መኮትኮቱን ግን ራሴም እየኮተኮትኩ እሳተፍ ነበረ። ከአገልግሎት በነገራችን ላይ የአገልግሎት ሙሉ ጊዜ አገልጋይ ነው የምንባለው፣ ሙሉ ጊዜ አገልግሎት ነው የምናገለግለው። ግን ብዙ spare time ኦች አሉን፣ ትርፍ ጊዜዎች አሉ እና hobby ህም አድርገህ ልትሰራው የምትችለው ነገር ማለት ነው እና እሱን አደርግ ነበረ። ከዛ ባሻገር ደግሞ የሚገርም ከትምህርት ጋር የተያያዘ ብዙ እንትኑም ባይኖረኝ ቋንቋ ደግሞ ተማሪዎችን አስጠና ነበር እና በጥቂት ቋንቋ class ውስጥ የጀመርኩት ስራ ሙሉ class ወደ መሆን አድጎ የቋንቋ አስተማሪ ሆኜ ራሱ ማገለግልበት ማህበረሰብ ውስጥ እታወቅ ነበረ። እግረ መንገዴን ማስተምራቸውን እነዛ በጣም ትልቅ በር።
ለወንጌልም በር ይከፍት ነበር።
አሁን ጉባኤ እግዚአብሔር 6 ኪሎ ሳገለግል አዲስ አበባ ዩኒቨርሲቲ ያኔ ቋንቋ ያስተማርከኝ ብለው ብዙ ተማሪዎች መጥተው ሰላም ብለውኛል። አዲስ አበባ ዩኒቨርሲቲ ተማሪዎች ሆነው ማለት ነው።
አድገው ለፍሬ እንዲበቁ ሁሉ እገዛ ሆነ።
እንግዲህ በተዘዋዋሪ እንደዛ አይነት አገልግሎት አገልግያለሁ። ያን ጊዜ ጌታን ያገኙ ከኔ ወንጌል የሰሙ ሰዎች ጌታን አግኝተው አሁን ዩኒቨርሲቲ ተማሪዎች ሆነው ያገኘኋቸው ብዙ ወገኖች አሉ።
እግዚአብሔር ይመስገን።
እንደዛ አሁን ግን እነኛን አይደለም የምሰራው። ወንድም አለኝ እርሻ ሰፋ ያለ እርሻ ያርሳል። እሱን አበረታታለሁ። እርሻ ላይ አብሬው ደግሞ በተወሰነ ደረጃ involve የማድረግ ነገር እንደዛ ነገር አለ። ከዛ ውጪ
በኢንቨስትመንት ትሳተፋለህ?
እኔ ወደፊት ወደ ሰፋ ያለ ኢንቨስትመንት invest ላደርግ የምችልበት possibility አለ። አሁን ምርታዎቹ እንደዛ ናቸው። ጎን ለጎን አገልግሎቴን እያገለገልኩና ይህንን ደግሞ አብረውኝም የሚሰሩ ወገኖችም ያውቃሉ። ከዛ ውጪ እንደዚሁ ማንኛውም ቢዝነስ ላይ የተሳተፈ ሰው የሚሳተፋቸውን ስራዎች እሰራለሁ። ለምሳሌ ትንንሽ ቤቶችን ገዝቶ መሸጥ መለወጥ ነገር አሁን እነሱ ጊዜ አይወስዱም። በአብዛኛው ደላላ ነው የሚሰራቸው።
አንተ በሌለህበት ሁሉ ሊያልቅ ይችላል።
እንግዲህ መጀመሪያ ስጸልይ የነበረውን የጌታ አንድ ኮንዶሚኒየም ቤት ቢሰጠኝ ብዬ ጸልያለሁ። እሷን እጅ ባጨሁበት ጊዜ ስንጋባ
እሺ፣ ከእሷ ጋር የምትኖሩበት እንዲሆን።
አዎ። በኋላ ስንጋባ ሰርጋችንን የደገሱልን ሌሎች ወገኖች ናቸው። ለሰርጋችን ልብሶቻችንን፣ የሰርግ ወጪዎቻችንን በጣም ብዙ ወገኖች ሸፈኑልንና እኛ ለሰርግ ያዘጋጀነው ነገር እጃችን ላይ ተረፈ። ያ ብቻ አይደለም፣ የተለያዩ አገር ወዳጆች አሉንና አንዱ $50 ሌላው $200 ምናምን እንደዚህ ሲልኩልን ባህር ዳር honeymoon ኣችንን ሄደን email check ስናደርግ ትዝ ይልሻል አይደለ? ቁጭ ብለን check ስናደርግ ለሰርጋችን የተላኩ ስጦታዎች የዛሬ 11 ዓመት ወደ 78 ሺህ ብር Honeymoon ኣችን ላይ ሆነን
Honeymoon ኣችሁን ያሳለፋችሁት ብር እየቆጠራችሁ ነበር ማለት?
እሱም አለበት። አዎ፣ እሱም ይካተታል።
በጣም አስደሳች አድርጎታል ማለት ነው።
ያ በገንዘብ ለእኛ ለአገልጋዮች ቆጥረነው ማናውቀው ነው። በጣም ትልቅ ገንዘብ ነው። ምንድን ነው የምናደርገው ብለን ጭራሽ መጸለይ ሀሳብ ሆነብን። በኋላ እሷን እንደ አባት ሆኖ ያሳደጋት ታላቅ ወንድሟ፣ ለእኔም እንደ ታላቅ ወንድም ነው፣ ወንድማችን ሙልጌታ፣ ይህንን ሀሳብ እንደዚህ ያላሰብነው በሰርጋችን ምክንያት ይህን ያህል ገንዘብ አግኝተናል፣ ምን እናድርገው ባቢ ነው የምንለውና ባቢ ምን እናድርገው አለ። ከዛ እሱ ወደ 22 ሺህ ብር ጨመረና 78 ሺውን 100 አደረገውና እኔ እነግራችኋለሁ አለ። በዛ ወቅት እሱ awareness ኡ ነበረውና ያኔ ኮንዶሚኒየም የሚደርሳቸው ወገኖች የመጀመሪያ ክፍያቸውን መክፈል ሲያቅታቸው ይሸጣሉ
ነበር ወዲያው።
የመጀመሪያውን ቤት በዛ ገዛልን። ከዛ የቤት ታሪክ ተቀየረ። በኋላ እንደዛ አይነት ቤቶችን እንገዛለን፣ ይገላበጣል። በኋላ እንደገና እያገለገልን እያለ አንድ ወንድም ደግሞ መኪና ገዛልን። ዮሐንስ ቪምር ይባላል። መኪና ያስመጣ ነበርና የሲፋን አገልግሎትን አገለግል ነበርና ካምፓላ ላይ ፕሮግራም ነበራቸው። እዛ ፕሮግራም ላይ ጋበዙኝ። እዛ አብሬያቸው አሳለፍኩና ስመለስ $2000 ሰጡኝ። $2000 ትልቅ ነው እና ምን አደርገዋለሁ? ጆን እንደዛ $2000 እጄ ላይ ያለ ስለው አምጣው አለኝና እሱ ደግሞ መኪናውን ገዝቶ ሰጠኝ። የመጀመሪያ መኪና እጃችን የገባው በሱ ነው። በኋላ እሱንም መኪና ያው እጃችን ላይ ቆይቶ መልሰን ስንሸጠው ያተርፋል። ቤቱም ተመልሶ ሲሸጥ ያተርፋል። በኋላ የምንኖርበትን ቤት ጌታ እንደገና በዛ መልክ እንድንሰራ አደረገንና ጌታ ባረከን። ያ ነው መነሻ ነው። ጎን ለጎን ከአገልግሎቱ ጋራም ስራ እየሰራን ምንም ለህሊናችንም ብዙ እንትን የማይረብሽ ጊዜያችንን የማይወስድ ነገር በዚህ መልክ
በቤተ ክርስቲያን ላይም ጥገኛ ሆናችሁ ሁሌ እሱን መጠበቅ ብቻ ውስጥም እንዳትገቡ ከአገልግሎቱም ቸል እንዳትሉም ያደርጋልና።
ልክ ነው።
ውድ ተመልካቾቻችን በፓስተር ደረጀና በእህታችን መሰረት ቤት እያደረግነው ያለነው ልዩ የፋሲካ በዓል ዝግጅታችን አሁንም አላበቃም። እዚያ አጠገቤ የቤተሰቡ የመጀመሪያ ወይም የበኩር ልጅ የሆነው ኢያን ይገኛል። ኢያን እንኳን አደረሰ።
እንኳን አብሮን ደረሰ።
ኢያን በጣም መዝሙር እንደሚወድ ሰምቻለሁ። እና መዝሙር ትወዳለህ አይደለ? እዚህ ከበስተጀርባችን ያለውን ጥቅስ ወደ መዝሙር ቀይሮ ኢያን እንደሚዘምረው ሰምቻለሁ እና ልትዘምርልኝ ፈቃደኛ ነህ? እስቲ ለተመልካቾቻችን ዘምርላቸው።
እግዚአብሔር ይባርክ ይጠብቅህ፣ ፊቱን ያብራል ይራራልም፣ ፊቱን ወደ አንተ ያንሳ ሰላምንም ይስጥ። ኦ ሰላምንም ይስጥ።
ጌታ ይባርክ ኢያን። ኢያን እንግዲህ ወደፊት ጎበዝ ዘማሪ እንደሚሆን ተስፋ እናደርጋለን። ደግሞ ይሄ መዝሙሩ በእውነት ጥሩ የቀለማት ምጣኔ ይባላል በግጥምና ምጣኔውን የጠበቀ አድርጎ ነው ወደ መዝሙር የቀየረውና ሌሎች ዘማሪዋን የሰው መዝሙር መውሰድ አይቻልም፣ ማንም እንዳይወስድበት። ወደፊት ኢያን ሲያድግ አሳትሞ ያቀርብልናል ብለን ተስፋ እናደርጋለን። ጌታ ይባርክ። ጌታ ረድቷችሁ እናንተ ያላችሁት የነበራችሁት እግዚአብሔርን የማገልገል ህይወት ቅድም መሲ በጣም ደስ የሚል ነገር ነው። ገና ከ11 ዓመቴ ጀምሮ እግዚአብሔርን እያገለገልኩ ብኖር ሌላ ነገር ውስጥ ባልገባ ትል ነበርና እግዚአብሔር ረድቶሽ በአገልግሎት ህይወት ውስጥ መቀጠል ችለሻል። ፓስተር ደሬም ልክ እንደዛውና ይሄ በጣም መልካም ህይወትን ነው ማርያም የመረጠችው፣ መልካምን መርጣለች የተባለችው ነገር ነው የእግዚአብሔርን ቃል መስማት ህይወትና ጌታ በዚህ ረድቷቸዋል። እግረ መንገድም ደግሞ በተለያየ አቅጣጫም ባርኳቸዋል። ቢዝነስ እንሰራለን ቢባልም ለቢዝነሱ የሚሆነውንም ገንዘብ ባህር ዳር ለ honeymoon በሄዳችሁበት ነው በስጦታ ያገኛችሁትና በዚህ አጋጣሚ እንደውም ሳስታውስ እኔም ከባለቤቴ ጋር ለ honeymoon ሄድነው ባህር ዳር ነበረና ለእናንተ ገንዘቡን ባንቆጥርም ተዝናንተን ተመልሰናል እኛና በዚህ ህይወት ውስጥ ይሄ የእግዚአብሔር ቃል በማገልገል ህይወት ውስጥ ሰዎች ይዳኑ ይለወጡ፣ መሲ ስትነግሪን እጸልይለታለሁ ሰዎች እንዲለወጡ በአገልግሎቱ፣ በአንቺም አገልግሎት ሰዎች እንዲለወጡ ትሰራላችሁና እንደው ይሄ አገልግሎት በሰዎች ህይወት ላይ የእግዚአብሔር ቃል ምን ለውጥን ያመጣል? እንደ ማህበረሰብስ ያ ለውጥ ምን አይነት ለውጥን እያመጣ ሊሄድ ይገባል ትላላችሁ?
በጣም ጥሩ ጥያቄ ነው ያነሳኸው ተሜ። መቼም አገልጋይ ስትሆን ምንድነው የማገለግለው? ማለት መቼም እግዚአብሔርን ነው የምናገለግለው ብለን ስናስብ እግዚአብሔር ጉባኤ አይሆንም። ራሱ እግዚአብሔር የሰጠን ሕዝብ ነው ጉባኤ የሚሆነን። የእግዚአብሔርን ሐሳብ ነው ለማስተላለፍ የምንሞክረው። በተለይ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ጀምሮ ለኔ የህይወቴ የአገልግሎቴ ቅኝት ያለው እዛ ላይ ነው።
የእግዚአብሔርን ቃል መስማት በዚህ ቀን በጣም መልካም ነውና ብታነበው ደስ ይለናል። እኛም
ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 8 ድረስ ነው የሚናገረው። ግን አለፍ አለፍ ብዬ ላንብበው። ምን ይላል? በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስህና እያስተማርህ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትንም ፈጽም ብሎ ይናገራል። ይሄ ቅዱስ ጳውሎስ ለመንፈሳዊ ልጁ ለሚተካው አገልጋይ ለጢሞቴዎስ የተናገረው መልእክት ነው። ለሐዋርያው ጳውሎስ ደግሞ እንደ ኑዛዜ በሕይወቱ ፍጻሜ ላይ የተናገረው ክፍል ነው። እንደምታውቁት የሁለተኛ ጢሞቴዎስ ምዕራፍ 4ን ከተናገረ በኋላ ጳውሎስ ከዛ በኋላ ነው፣ አላገለገለም እና የመጨረሻ እስትንፋሱ እንጥፍጣፊ የመጨረሻ ኑዛዜው እዚህ ክፍል ላይ ነው የሚገኘው እና ነገሮቹን ማስተካከል ቢገባውና አስተካክል የሚለው ነገር ሌላ አጥቶ አይመስለኝም።
የሕይወቱ ማብቂያ
ነገር ግን ነፍሱ ያው የተያዘችበት በቃ እስትንፋሱ እስካለ ድረስ ማውራት የሚፈልገው ነገር ቢኖር የእግዚአብሔር ቃል እንዲሰበክ ነው። So እኛም አገልጋዮች ነን፣ እግዚአብሔር ለአገልግሎት ጠርቶናል ብለን claim የምናደርግ ወይም ደግሞ እንደዛ የምናምን ሰዎች ከሆንን አገልግሎታችን የእግዚአብሔር ቃል ላይ የተመሰረተ መሆን አለበት። ዛሬ ልክ ጳውሎስ የዛሬን ትውልድ እያየ የተናገረ ይመስላል። ምን ብሎ ሲናገር በተለይ የሕይወት የሚገኝበትን ትምህርት የማይታገሱበት መስማት የማይፈልጉበት ዘመን ይመጣል። እንደገና ሰዎች የሚፈልጉትን መርጠው የሚሰሙበት ዘመን፣ ለጆሮቻቸው ምቹ አዎ እሱን የሚፈልጉበት ዘመን ይመጣል ብሎ ሲናገር አሁን ትውልዳችን መካከል እንደዛ አይነት ነገር ነው ያለው። ሆኖም ግን እንደ አገልጋይ የተጠራ ነው የእግዚአብሔርን ቃል እንድናገለግል እንድንሰብክ። ለምንድን ነው እሱ ከተባለ የሰውን ሕይወት የሚቀይር ነገር እዚህ ምድር ላይ አለ ከተባለ የእግዚአብሔር ቃል ነው የሰውን ሕይወት መቀየር የሚችለው። ከእግዚአብሔር አፍ የሚወጣ አንድ ቃል የሰውን ሕይወት የሰውን ታሪክ ይቀይራል። ብዙ ሰዎች ማረሚያ ቤት ገብተው ብዙ ዓመታትን አስቆጥረው ሳይታረሙ ይወጣሉ። አንዳንድ ሰዎች ደግሞ በጓደኞቻችን ሕይወታችን ይቀየራል ብለው ያስባሉ። አይቀየርም ማለት እንደው ትንሽ ነገር ለውጥ ይኖር ይሆናል። የሰውን ሕይወት ሙሉ ለሙሉ መቀየር የሚችል ከእግዚአብሔር አፍ የወጣው ይሄ የእግዚአብሔር ቃል ነው። ስለዚህ የእግዚአብሔርን ቃል መኖር፣ የእግዚአብሔርን ቃል መዘመር፣ የእግዚአብሔርን ቃል መጸለይ፣ ለእግዚአብሔር ቃል ቅድሚያ መስጠት በተለይ ቅድም እንዳነሳኸው ማህበረሰባችን ሃይማኖተኛ ነው፣ እምነት አለው በአብዛኛው ክርስትናንም ደግሞ የተቀበለውና የሚከተለው ማህበረሰብ ትልቅ ነው እንደ ኢትዮጵያ። ግን ይህንን የከበረውን የእግዚአብሔርን ቃል እየተማርን እየኖርን እየዘመርን እና ምድራችንም የእግዚአብሔር ቃል የሰለጠነበት ምድር ነው እያልን የምናያቸው ነገሮች ትንሽ ተቃራኒ ይሆናሉ እና ተቃራኒ ሆነውም ተስፋ አንቆርጥም። ባገኘነው አጋጣሚ የእግዚአብሔርን ቃል እንናገራለን። የእግዚአብሔር ቃል ሰውን እንደ ግለሰብ፣ ቤተሰብን እንደ ቤተሰብ፣ community ን፣ ማህበረሰብና ሀገርን ይቀይራል ብዬ አምናለሁና የማይሰለቸን ነገር ቢኖር የእግዚአብሔርን ቃል መናገር ነው። ለዚህ ነው በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስህ ቃሉን ስበክ ብሎ የተናገረውን እውነት የአገልግሎታችን መመሪያ አድርገን ነው በእኛ ቤት የያዝነው።
እግዚአብሔር ይመስገን። በጣም መልካም ነገር ነው ፓስተር ደሬ ነገርከን። እንግዲህ ተመልካቾቻችንም አሁንም በድጋሚ እንኳን ለብርሃነ ትንሣኤው አደረሳችሁ እያልን በዚህ ቀን ትንሣኤውን ስናስብ የእኛስ ሕይወት መርሃችን ምን ሊሆን ይገባል ለሚለውም የሚሆነንን ትምህርት ያገኘን ይመስለኛል እና የእግዚአብሔርን ቃል እንደሚገባ የተማርን፣ የትንሣኤውን እውነት የተረዳን ሰዎች ለሌሎች ወገኖቻችን ይህንን እውነት ልንናገር፣ ልንሰብክ፣ ቃሉን በሕይወታችንም እየኖር ነው ልናስተላልፈው እንደሚገባ መልእክት ተላልፎልናልና እናንተም እንደምትማሩበት ተስፋ እናደርጋለን። በዚህ ላይ እህታችን መሲ የምትጨምሪ ካለ?
የእግዚአብሔር ቃል በጣም ለክርስቲያን መሰረት የሆነ መመሪያችን ነው። ክርስቲያን ክርስቶስን እከተላለሁ ካለ መሰረቱ ሊሆን የሚገባው፣ ሊመራው የሚገባው የእግዚአብሔር ቃል ነው መሆን ያለበት። እግዚአብሔርን አውቃለሁ ካልኩኝ የምከተለው እግዚአብሔርን ከሆነ ከእግዚአብሔር ቃል አንጻር ነው ሕይወቴም መሆን ያለበት ማለት ነው። አኗኗሬም እንደ እግዚአብሔር ቃል መሆን አለበት። ቃሉን አውቃለሁ እያልኩኝ የማይሆን ሕይወት እየኖርኩኝ እግዚአብሔርን ደግሞ ማሰደብ የለብኝም ማለት ነው። ሕይወቴ አኗኗሬ እንደ እግዚአብሔር ቃል መሆን አለበት። አውቄያለሁ፣ አንብቤዋለሁ፣ አውቀዋለሁ በቃ ብዬ እዛ ጋር የምተወው ነገር ሳይሆን ከህይወቴ ጋር መዋሃድ አለበት። የእግዚአብሔር ቃል በህይወታችን ላይ መታየት አለበት፣ መገለጥ አለበት። ያወቅነው የእግዚአብሔር ቃል እውነት፣ የገባን እውነት ውስጣችንን ቀይሮ በእኛ ላይ መታየት መቻል አለበት።
ወደ ፓስተር ደሬ ሄጄ እንደው በአገልግሎትህ እንደዚህ አይነት በጣም ብዙ ሰዎች ወደ ጌታ እንደመጡ፣ በብዙ የጀማ ስብከተ ወንጌሎች ብዙ ሰዎች እንደሚለወጡ የታወቀ ነው። ግን ቋንቋ ማስተምር ነበር ብለሃል፣ ብዙዎች መጥተው አናግረውኛልም ብለሃል። እንደው በአገልግሎት ህይወት ያየሃቸው እንደው እንደ ምስክርነት እንዲሆነ ስናገለግል በቃ አይ ብዬ ተስፋ ብዙም ያላሳደርኩበት የነበረ ሰው እንደዚህ ሳገለግለው ቆይቼ በኋላ ግን ለውጥ አመጣ የምትላቸው ምስክርነቶች ካሉ፣ የምታስታውሰው ታሪክ ካለ?
ጥሩ ሀሳብ ነው። በተለይ የልጆችን የወጣቶችን አገልግሎት አብራ በጣም እያገለገለች መሲ ብዙ ምስክርነቶችን ትናገራለች እና በጣም እደነቃለሁ። በተለይ የእግዚአብሔርን ቃል አስተምረን የእግዚአብሔርን ቃል የሰሙ ሰዎች የሚሰጡት ምላሽ አንዳንዴ በቃ ውስጣችንን ፍንድቅ የሚያደርግ የሚያዘልለን ምላሽ የምናገኘውና በጣም ደስ ይላል። አገልጋዮች እኔ እንደው በዚህ አጋጣሚ የእግዚአብሔርን ቃል የሚሰብኩ ሰዎች የእግዚአብሔር ቃል አይለቅባችሁ፣ የእግዚአብሔርን ቃል ስበኩት። ምክንያቱም አሁን አንዳንድ መድረኮቻችንን ስናይ ሰዎች ራሳቸውን የሚሰብኩበት፣ የእግዚአብሔር ቃል የሚሸፈንበት፣ ክርስቶስ የሚሸፈንበት ሁኔታዎች እናያለን። እንዲሁ ለመተቸት ብዬ አይደለም እውነት ለመናገር እና ጉባኤን ካገኘን እግዚአብሔር አድማጭ ከሰጠን የሚደመጥ ነገር ባፋችን ይዘን መቅረብ አለብን እላለሁ። እሱም ደግሞ የእግዚአብሔር ቃል ነው። ከዚህ የሚበልጥ ነገር የለም። እኔ ቅድም ያነሳኸውን የእግዚአብሔርን ቃል ስታገለግል ያገኘሃቸው ምስክርነቶች አሉ። በርካታ ሰዎች እኔ እውነት ወጥተን የጀማ አገልግሎቶችን አገልግለን ሰዎች ንስሐ ሳይገቡ ጌታን ሳይቀበሉ ካሉበት ዓለማዊ ሕይወት ሳይመለሱ የተመለስንበት ጉባኤ አንድም ትዝ አይለኝም። በጣም በርካታ ሰዎች አሁን ይሄን ያህል ብዬ በቁጥር መናገር አልችልም። ደግሞ እንደዛ መናገርም አልፈልግም። ግን በርካታ ሰዎች ሕይወታቸውን ለጌታ ሰጥተዋል እና በጣም አስደናቂ ነው። ያንን ያደረገው የሰሙት የእግዚአብሔር ቃል ነው። የእግዚአብሔር ቃል ይቀይራል። በእውነት ከእግዚአብሔር አፍ የሚወጣው አንድ ቃል የሰውን ሕይወት እንደሚቀይር አይቻለሁ። አንድ ወቅት ላይ ክፍለ ሀገር ነው ቁጭ ብዬ ሚስዮናዊ ሆኜ የማገለግልበት ትንሽዬ ከተማ አገለግል ነበር እና በምናገለግልበት ከጓደኞቼ ጋር አብረን እያገለገልን ገበያ ወጥተን እንመሰክራለን፣ መንገድ ላይ እንመሰክራለን፣ መናኸሪያ አካባቢ እንመሰክራለን። መናኸሪያ አካባቢ በተለይ በጣም አስቸጋሪ የሆኑ የመናኸሪያ ልጆች ነበሩ እና ወዳጅ ያደረጉን ጓደኛሞች ሆነን ወደ church እንጋብዛቸዋለን፣ ይመጣሉ። ብዙዎቹ እዛ መናኸሪያ አካባቢ የሚሰሩ የጭነት ስራ የሚያወርዱ የሚሸከሙ ወገኖች የ church ልጆች ሆነው ተቀይረው church ውስጥ አብረውን ያገለግሉ ነበረ። ያንን ያዩ የከተማው የፖሊስ አዛዥ ጠሩኝ አንድ ቀን ቢሯቸው። ብዙ ጊዜ መንገድ ላይ ስንመሰክር እንደዚህ ያው ቅሬታ የሚያሰሙ ወገኖች አሉና በዛ ስማችን ፖሊስ ጣቢያ ተመዝግቦ ነው ያለው። እና አንድ ቀን ጠሩኝ። ይኸውልህ ወንድም ደረጀ አለኝ፣ መናኸሪያ አካባቢ ሰላም አግኝተናል።
መናኸሪያ አይተውታል።
አዎ፣ ሰላም አግኝተናል መናኸሪያ አካባቢ። አሁን አንድ ነገር ልናደርግ ነው። ከተማችን ውስጥ ወህኒ ቤት አለ። እዛ ወህኒ ቤት አካባቢ ይህን መናኸሪያ አካባቢ የምታደርጉትን ስብከተ ትምህርት እዛም ብታስተምሩ አሉ። የምንፈቅደው ለሁለት ሰው ነው፣ አስተምሩ አሉ። ደስ አለን። በቃ እግዚአብሔር የአገልግሎት በር ከፈተልን። ወህኒ ቤትም ገብተን አሁንም በጀማ አገልግሎታችን ሜዳ ላይ መጥቶ የሚሰማን ሰው እንዳለ ሁሉ ወህኒ ቤትም ገብተን ደግሞ እናገለግላለን፣ እናመቻቻለን። በምንሄድበት ከተማ ያንን ወህኒ ቤት አካባቢ ማረሚያ ቤት ገብተን ሳናገለግል አንወጣም፣ እናገለግላለን። እና ያኔን የተለማመድኩት ማረሚያ ቤት ገብቶ ማገልገል። በኋላ ማረሚያ ቤት ገብተን እያገለገልን ብዙ ታራሚዎች ያደረጉትን ወደ ለእርማት ማረሚያ ቤት የገቡበትን ወንጀል ሲነግሩ በጣም እንትን ይላል፣ ያሳዝናል። አንዳንዶቹ የሰው ነፍስ በእጃቸው አልፎ ነው፣ አንዳንዶቹ ንብረት አውድመው ነው፣ ሰርቀው ነው፣ ትልቅ ወንጀሎች የሰሩ ናቸው። እና በእንባ ነው በቃ የሚሰሙንና ፊታቸው ወደ ጌታ የሚመልሱት። በኋላ ደጋግመን እያገለገልን እያለ እዛ ብዙ ወገኖች ጌታን አገኙ። መጽሐፍ ቅዱስ እየለመንን የሚገዙልንን ሰዎች እየጠየቅን ማረሚያ ቤት እየሰጠን ብዙዎቹ የተለወጡት ወገኖች ከማረሚያ ቤት በአመክሮ ወጡ። የማረሳው በአመክሮ ከወጡት ታራሚዎች መካከል አንድ ወንድም ነበረ እና ከተማ ውስጥ እነኚህ ክለብ ቤቶችን፣ ጭፈራ ቤቶችን፣ መስኮት መስታወቶች በሙሉ የሰባበረ የጨረሰ ነው። ጎሳዬ ይባላል። እና አይወጣም ተብሎ ብዙ ጊዜ ቤቱ ማረሚያ ቤት ነው ተብሎ የተተወ ሰው ነው። መጣ፣ ጌታን አገኘ። እየዞረ እነኛን የሰባበራቸውን ሆቴል ቤቶች፣ መጠጥ ቤቶች ሰዎች ይቅርታ ጠየቀ። ከፖሊሶች እጅ ላይ ሽጉጥ ነጥቆ ሁሉ ሽጉጣቸውን በአጥር ላይ ወርውሮ ዘሎ የሚያመልጥ ከማረሚያ ቤት የሚያመልጥ ወንጀለኛ ነው እና እዛ ውስጥ ነው የተለወጠው። ለመፈታቱ ምክንያትም የሆነው ይኸው የእግዚአብሔር ቃል አዎ፣ ስሙ ጎሳዬ ነው።
መለወጡ ነው።
አባቱ አንድ መስጊድ ኢማም ናቸው። እና ከማረሚያ ቤት ሲወጣ አሁን ካሁን ወደ ነበረበት ወደዛው ባህሪ ይመለሳል፣ አሁን ካሁን ወደዛው አስቸጋሪ ባህሪ ይመለሳል እያሉ ሰዎች ይፈራሉ። እና አንዱ ሆቴሉን እንደውም የሰባበረበት ሰው መጥቶ አንተ ልጅ ይሄን አንተ የሰው ሀገር ሰው ነህ፣ ተጠንቀቀው ይሄ ልጅ እና ሰዎች ሊያስታርቁ ሞክረው ነበር፣ መጥቶ ይቅርታ ጠይቆኛል፣ እኔ ግን አላምነውም። ብዙ ጊዜ ከማረሚያ ቤት ወጥቶ እንደውም መልሶ ያጠቃኝ ነበረ ምናምን ብሎ እኔን ሁሉ አስጠንቅቆኛል። ግድ የለህም አሁን እንኳን ተለውጧል። ከዚህ በፊት በቃ ሰዋዊ ይቅርታ ነው ያደረገው፣ አሁን ግን የእግዚአብሔር ቃል ነው የለወጠው እና ይቅርታ አድርግለት አልኩት። እና እንደገና ቁጭ ብለን ተነጋገርንና አስታረቅኩት። ልጁ በጣም በመንፈሳዊ ሕይወቱ በቃ ተለወጠ። በጣም አስደናቂ ለውጥ ነው በሕይወቱ ያየነው። በዚህ ሁኔታ ውስጥ እያለን አብሮን እያለ አንድ ቀን ቁምጣ ለብሼ ቲሸርት ለብሼ ቤት ውስጥ እያለው የተከራየሁበት ቤት በር ተንኳኳ። በሩን ስከፍት የዚህ የጎሳዬ አባት ናቸው የመጡት።
ኢማሙ መጡ።
አዎ መጡ። ከዛ ደነገጥኩኝ። ምክንያቱም ያለሁበት አካባቢ አስቸጋሪ ነው። ብዙ ደግሞ ከእስልምናም ወደ ጌታ የመጡ ወገኖች ስለነበሩ አሁን ድረስ አገልጋዮች ወንጌላውያን አሉ ከዛ እስር ቤት የወጡና ደነገጥኩኝ። ደረጀን ፈልጌ ነው አሉኝ። አላወቁኝም። ከዛ እኔ ነኝ ደረጀ አልኳቸው። አንተ ነህ? ሆሆ አሉና እየሳቁ መጡና እንግዲህ ግቡም አላልኩም፣ ፈርቻለሁ፣ ደንግጫለሁ። እሳቸው ሰተት ብለው ገቡና ያገኙት መቀመጫ ላይ ተቀመጡ። ከዛ የውልህ ደረጀ አሉኝ፣ ይሄ ትንሸኛው ልጅ ጎሳዬ ሰው ሆኗል፣ ግን አንድ ቃስም የሚባል የሚያስቸግር ልጅ አለኝ፣ እሱን እንድታገኘው ፈልጋለሁ አሉ። እና ያን ጊዜ ትንሽ ትንፋሽን ሰብሰብ አደረኩ፣ ነፍሴ መለስ አለ። በኋላ እውነትም ቃሲምም መጣ ወደ ጌታ። ቤታቸው Bible study እናጠና ነበር።
ፈቀዱ፣ ቤታቸው
ፈቅደውልን እና የእግዚአብሔር ቃል በጣም ይለውጣል።
አሁን እኛ የተቸገርነው ሃይማኖት እየሰበክን ነው። ግን የሰውን ሕይወት የሚቀይረውን የእግዚአብሔርን ቃል ለሰዎች ስናካፍል ይለወጣሉ። አስቸጋሪ ሰዎች፣ ለከተማ አስቸጋሪ የሆኑ፣ ለማህበረሰብ አስቸጋሪ የሆኑ የእረፍት ሰዎች ይሆናሉ። ያው እንደምታውቁት ቤተክርስቲያን ውስጥ ብዙ አስቸጋሪዎች ነን ተሰብስበን አሁን ሰላማዊ የሆን ነው። አሁንም በምድራችን ላይ ሰላም እንዲሆን የእግዚአብሔርን ቃል መስበክ ያስፈልገናል። የእግዚአብሔር ቃል ሲሰበክ ፍቅር ይበዛል። ይሄ ጌታ ኢየሱስ እኮ አሁን የምናከብረውን የትንሣኤን በዓል ስናስብ ቅድም መሲ ብላለች፣ እግዚአብሔር ዓለሙን እንዲሁ ስለወደደ አንድያ ልጁን ሰጥቷል ይላል። የእግዚአብሔር ፍቅር የተገለጠው በኢየሱስ ኢየሱስን ስጦታ አድርጎ ሰጥቶን ነው። ኢየሱስ ደግሞ ነፍሱን ሰጠን ሳይሰስት። ስለዚህ ትንሣኤን ስናስብ ኢየሱስን እንድንሰብክ፣ ሌላ የምንሰብከው ነገር አይኑረን። ኢየሱስን እንስበከው፣ የእግዚአብሔርን ቃል እንስበክ። የእግዚአብሔርን ቃል ስንሰብክ የእግዚአብሔር ፍቅር በምድራችን ላይ በማህበረሰባችን ይጎላል። ያን ጊዜ ምድራችንም ሰላም ትሆናለች ብለን እናስባለን።
እግዚአብሔር ይመስገን። በመጨረሻም ደግሞ እንኳን አደረሳችሁ ብለህ የምታስተላልፈው መልእክት ካለ እድል ልስጥህና ለወዳጆች፣ ለክርስቲያኑ ማህበረሰብ፣ ለወንጌላውያን አብያተ ክርስቲያናት ህብረት አካላት ሁሉ እንኳን አደረሳችሁ፣ እንኳን ለብርሃነ ትንሣኤው አደረሳችሁ ብለህ መልእክትህን አስተላልፍ።
እሺ፣ እውነት ነው። አመሰግናለሁ ስላስታወስከኝ፣ እንደውም እድሉንም ስለሰጠኸኝ። እንግዲህ በአገልግሎቴ ብዙ ማህበረሰቦች ጋር የምንገናኛቸው አገልጋዮች አሉ። በኢትዮጵያም ከኢትዮጵያ ውጪም በሀገር ውስጥ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ወደ 17 ክልሎች አሉን። አብረናቸው የምንሰራ የአብያተ ክርስቲያናት ዋናው ጽሕፈት ቤት አለ፣ የስራ ባልደረቦቼ። እንዲሁም ከኢትዮጵያ ውጪ ደግሞ የህብረቱ አባል የሆኑ ዲያስፖራዎች አሉ፣ ዲያስፖራ ቤተክርስቲያናት አሉ። ሁላችሁንም እንኳን ጌታ ኢየሱስ ክርስቶስ ነፍሱን የሰጠበትን የትንሣኤን በዓል፣ የመታሰቢያውን በዓል፣ በተለይ ደግሞ የ2014ን በዓል ለማክበር ለማሰብ ጌታ እንኳን በሰላም አደረሳችሁ ማለት እፈልጋለሁ። ይሄ በዓል የሰላም ይሁንላችሁ። ወንጌልን አሁንም የተቀበልነውን የወንጌልን አደራ ያላለቀውን የቤት ስራ የምንሰራበት የትጋት በዓል ይሁንልን። በትጋት የምናገለግልበት በዓል እንዲሆንልን እመኛለሁ። እንኳን አደረሳችሁ።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
እሺ፣ ዘምርልኝ።
ሰው ያልቻለውን የሚችለው ኢየሱስ ነው። የተዘጋው ማተር የፈታ ኢየሱስ ጌታ። ወንበሩ በሰው የተደፈረ ከማይባል ሞቶ የቀረ የሆነ ግርማዊ አሁን ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ ከሞት ተነሳ መቃብሩም
ኢየሱስ። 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 ጌታ ይባርክ። ያን የትንሣኤ መዝሙር ነው የዘመረልን። ከትንሣኤ በዓል ጋር የሚሄድ ነው። እንግዲህ ተመልካቾችም የኢያንን መዝሙር እንግዲህ እንዳደመጣችሁ ተስፋ እናደርጋለን። ውድ ተመልካቾቻችን ዛሬ ይህንን ፋሲካ በዓል ምክንያት በማድረግ በወንድማችን ፓስተር ደረጀና በእህታችን መሰረት ቤት በእነሱ እየተስተናገድን የትንሣኤ በዓልንም እያከበርን ደግሞም ከነሱ የሕይወት ተሞክሮ እያደመጥን የትንሣኤው ንጉሥ የሆነው ጌታ ኢየሱስ ክርስቶስ በሕይወታችን ስናነግሰው ምን ለውጥ ሊያመጣ እንደሚችል እየተማማርን ቆይተናልና እነሱም በቤታቸው አስተናግደውን ለዚህ ቃለ ምልልስም ከተጣበበ ጊዜያቸው ፈቃደኛ ሆነው እሺ ብለው ሊያስተናግዱና ለቃለ ምልልሱም ጊዜያቸውን ሰውተው ሊገኙልን ስለወደዱ እግዚአብሔር ይባርካችሁ፣ እናመሰግናለን ልንላቸው እንወዳለን በተመልካቾቻችንም ስም። እናንተም ውድ ተመልካቾቻችን ፕሮግራማችንን በዚህ የበዓል ቀን ቁጭ ብላችሁ ስለተከታተላችሁ እያመሰገንናችሁ ፕሮግራማችንን የኢትዮጵያ መጽሐፍ ቅዱስ ማህበር ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርበውን ፕሮግራማችንን ስለተከታተላችሁ እያመሰገንን ደግሞም ይሄን የቀረጻ ስራ እንድናከናውን የረዳን ሆሳና ቴሌቪዥንና ባልደረቦቻቸውንም ጭምር እያመሰገንን ፕሮግራማችንን እዚህ ላይ እንጨርሳለን። እንግዲህ ለመጨረሻ ጊዜ እንኳን ለብርሃነ ትንሣኤው በዓል አደረሳችሁ። የትንሣኤው ንጉሥ የሆነው ጌታ ኢየሱስ በሁላችን ሕይወት ትንሣኤን እያደረገ በምድራችን ላይ የትንሣኤውን ኃይል እየገለጠ ክብሩን እየገለጠ ይቀጥል። እኛም ደግሞ በዛ ታምነን መኖር እንድንችል እግዚአብሔር ይርዳን እያልን ፕሮግራማችን እዚህ ላይ እንጨርሳለን። ቀጣይ የኤልሻዳይ ቴሌቪዥን ኔትወርክ የበዓል ፕሮግራሞች የሚቀጥሉ ይሆናል። እኛ እዚህ ላይ እናበቃለን። ሰላም።